አሁን ያለበት ደረጃ prime minister ኡን ለመውደድ ምክንያት መሆን በቂ ምክንያት መሆን ይችላል። በቂ ምክንያት ማለት ነው። ኢትዮጵያ በቻይና ጎዳና ላይ ከፍ ብላ መታየቷ እንዴ አንድ አትሌት ሮጦ ከሚያመጣው ወርቅ እኩል አሊያም የሚበልጥ እኮ ነው።
በእኔ ዘመን፣ በእኔ እድሜ፣ በአባቴም እድሜ፣ በቅድመ አያቴም እድሜ መንግስት ሆኖ ፕሬዝዳንት ሆኖ ኢትዮጵያ ላይ የሆነ ችግር ተፈጠረ ብሎ ዙፋኑን ለቆ
እኔ በዘመኔ በህይወት እያለው ኢትዮጵያን ለማትረፍ ጫካ የገባ ጠቅላይ ሚኒስትር ከማየት በላይ መታደል የለም።
ስለሱ የትም ቦታ ብታወራ ደረትን ሞልተህ ልታወራለት የምትችል ጀግናዬ ነው ብለህ የዘመኑ ጀግና ልትለው የምትችለው prime minister ነው ያለን።
ቦሌ ነው የምኖረው አልክ። ቦሌ ከ4 ከ5 ወር ከ6 ወር በፊትና ቦሌ አሁን ያለበት ደረጃ prime minister ኡን ለመውደድ ምክንያት መሆን በቂ ምክንያት መሆን ይችላል። በቂ ምክንያት ማለት ነው። Plus ደግሞ ይበልጥ ለመውደድ ቦሌ አርባ ምንጭ ላይ መኖር አለበት፣ የቦሌ መንገድ ባህር ዳር መኖር አለበት መባሉ ይበልጥ እንድትወደው ይበልጥ እንድትከታተለው ያደርጋልና እንደኔ ደግሞ ልንገር፣ detail ስራውን የሚያይ ሰው፣ የፓርቲው ማኒፌስቶ ለሚያነብ ሰው ምናምን ምናምን እንዲሰራ ብፈቅድለት የሰውዬ ብዙ ተአምር መስራት ይችላል እዚህ ሀገር ውስጥ፣ ገብቷል። እንዲሰራ ብፈቅድለት አሁን ምን መሰለህ፣ በሀሳብ ካልቻልክ ከሰው ጋር መወዳደር። አሁን መንሱር እኔ ምን መሰለህ፣ እኛ ሀገር ውስጥ የተለመደው ነገር አለ። መንሱር ሀሳብ አለ። ያንተን ሀሳብ rebut አድርጎ አስቀይሮ የኔን ሀሳብ መሸጥ ካልቻልኩ አንተን መተናኮል ነው መያዝ ያለብኝ። ገብቶሃል አይደል? ምክንያቱም በሀሳብ ልበልጥህ አልችልም፣ በመስራት ልበልጥህ አልችልም። የግድ ያለኝ አማራጭ ምንድን ነው? አንተን ለማስቆምና አንተን ለማስወጣት ሌላ ነገር ውስጥ መግባት አለብኝ። አሁን ይሄን ሰውዬ ዛሬ ማንም ኢትዮጵያዊ መንሱር የፖለቲካ አመለካከት ይኑረውም አይኑረውም፣ ፖለቲካ ፓርቲ ደጋፊ ይሁንም አይሁንም፣ ኢትዮጵያ በቻይና ጎዳና ላይ ከፍ ብላ መታየቷ እንዴ አንድ አትሌት ሮጦ ከሚያመጣው ወርቅ እኩል አሊያም የሚበልጥ እኮ ነው። አትሌት ሮጦ ወርቅ ሲያመጣ፣ ታምራት ቶላ ወርቅ ሲያመጣ በተደሰትከው ልክ፣ የኢትዮጵያ ባንዲራ ሲውለበለብ ተከበርኩ ባልከው ልክ፣ Prime Minister ዶክተር አብይ አህመድ ቻይና ሲገቡ ከ50 ምናምን የአፍሪካ ሀገራት ብቻውን በትልቋ የቻይና ሀገር ፕሬዚዳንት ተቀባይነት፣ ያውም እንግዳ በሚቀበሉበት ባህላዊ መንግስታዊ ወጋቸው ሲቀበሉት ኢትዮጵያ ከፍ ማለቷን አይተህ satisfy ልትሆን ይገባል። ይሄ ነው ዲፕሎማሲ ማለት፣ ከዚህ ውጭ የለውም። ፓርቲውን ተው፣ ብልጽግና ይጠቅማል አይጠቅምም እንተው፣ ከአንተ ጋር ላወራው ስለማልችል ማለት ነው። ይሄንን ይዘህ መተህ ይሄ ሰውዬ በዚህ ልክ ከሄደ እንዲሰራ ደግሞ ስትፈቅድለት የሰራውን ስራ ደግሞ እንደ መንሱር ይሄን ሰርተዋል፣ አይ ይሄ እዚህ ጋር ደግሞ ውስንነት አለ፣ ሰው ፍጹም አይደለም ማለት ይሄ ላይ ችግር አለ ብሎ ማለት የማይችል ሰው ነውና ብዙ ጊዜ ፖለቲከኛ ነው ብሎ ከግል ጓደኞቼ እስከ ሚዲያ ሰዎች ጀጅ ሲያደርጉ ስለሚገርመኝ ነው፣ ስለሚያስቀኝ ነው። አይደለም።
ምንድነው መሰለህ ባባ፣ እኔ በህይወት ዘመኔ prime minister ኡን ለማድነቅም ለመውደድም በብዙ መልኩ እሱ የሚያደርጋቸውን ነገሮች ለማየት በጣም motivate የሆንኩበት ትልቁ ነገር ታስታውስ እንደሆን በኢትዮጵያና በፊት በነበረው እዚሁ ወደ ሰሜኑ የነበረው በእኔ ዘመን፣ በእኔ እድሜ፣ በአባቴም እድሜ፣ በቅድመ አያቴም እድሜ መንግስት ሆኖ ፕሬዝዳንት ሆኖ ኢትዮጵያ ላይ የሆነ ችግር ተፈጠረ ብሎ ዙፋኑን ለቆ መስጋ የለም። እኔ ሰምቼም አይቼም አላቅም። ምናልባት አፄዎቹ ጊዜ ሊኖር ይችላል። I don't know በዛ ዘመን። ከዛ በተረፈ ግን በዚህ generation ችግር እንዴ ሌላው እኮ ቢሆን እንደዚህ አይነት ታስታውስ እንደሆን ቅርብ ቦታ ድረስ እስከ መምጣት ደረጃ በተደረሰ ሰዓት ነው ዘሎ እዛ ውስጥ የገባው። ያ ማለት ምንድን ነው? ሌላው ሄሊኮፕተር አንስቶ በሚጠፋበት ግን ህይወቱን መስዋዕት ድረስ የሄደን ሰው ይሄን ሰው ካላከበርክ ማንንም ማክበር አትችልም። ይሄን ሰው ካላነገስክ ማንንም ልታነግስ አትችልም። Serious እውነቴን ነው የምነግርህ። በ positive energy
ንጉስ በዘመኑ አይከበርም ሲባል ሰምተህ ታውቃለህ? እኛ ሀገር ውስጥ አንድ አባባል አለ፣ ንጉስ በዘመኑ አይከበርም ነው። እና እኔ አንድ ነገር ልንገርህ፣ ፖለቲካው ላይ ስላለው አንድ ፖለቲከኛ አለ፣ ስሙ ይቆይና እኔ በዘመኔ አለ፣ ዛሬ አጥማቂ ተቃዋሚ ሆኖ ዛሬ ስም አጥፊ ነው። ምን አለ መሰለህ፣ እኔ በዘመኔ አለ፣ ኢትዮ 360 ጋዜጠኛ ነው። እኔ በዘመኔ በህይወት እያለው ኢትዮጵያን ለማትረፍ ጫካ የገባ ጠቅላይ ሚኒስትር ከማየት በላይ መታደል የለም ብሎ የነበረ ሰውዬ ዛሬ ምክንያት ከምክንያት አልፎ ይከላከላል። እና አንዳንዶቹ የኢትዮጵያ የመጀመሪያ የፖለቲካ ስደትንም እኮ መሪዎቻችን ናቸው ያስተማሩ። ስደት በኢትዮጵያ ታሪክ ውስጥ በፖለቲካ የኢትዮጵያ ንጉሶች የነበሩ ሰዎች ናቸው አገር ሲከበብ ጥለው ይጠፉ የነበረው። የትኛውም ማንም አድርጎት አያውቅም። Just not ስለ መንግስቱ ኃይለማርያም deal ማድረግ ይቻላል። Army ገንብቶ ነበረ፣ ወታደር ነበረው። Of course በአፍሪካ ገንብቷል።
አስፈሪ ያው
ግን ራሱ መስዋዕትነትን ለመክፈል፣ ራሱ ለመሞት፣ ሀገርን አትርፎ ለመሞት መጣ ከሚለው ኃይል ጋር ለመዋጋት አልሄደም። ዚምባብዌ ሄደው እሱ እንዲሁ ገብቷል። የመጨረሻው ቀን ሲመጣ prime minister ኡ ግን አንተ እንዳልከው ወደ ጫካ የወጡት፣ ወደ ጫካ የመጡት ገፍቶ መጣ በተባለ ሰዓት ኢትዮጵያ
ስንት ኪሎ ሜትር ቀረ ተብሎ እኮ ነው። በዛ ሰዓት እኮ ሄሊኮፕተር ይዘህ አገር ጥለህ ትሄዳለህ እንጂ አገር ልታድን አትሄድም። በፍጹም በፍጹም አትወስንም። ይሄ ማለት ምን ያክል ኢትዮጵያዊነት፣ ምን ያክል ለአገርህ፣ ምን ያክል ለወገንህ፣ ምን ያክል ለዓላማህ ጠንካራ መሆንን የሚያሳይ ነገር ነው እኮ ይሄ። በቃ እኔ ከዛ በፊትም ያየሁት ነገር አለ፣ ግን ከዛ በኋላ ደግሞ ያየሁት እውነትም ከእንደዚህ አይነት ሰው ጋር፣ ከእንደዚህ አይነት መሪ ጋር ጎን ብትሆን፣ ምንም ነገር ሀሳብን ሳትቀይር ሁሌም ብትሄድ ሊያስከብርህ የሚችል፣ ስለሱ የትም ቦታ ብታወራ ደረትን ሞልተህ ልታወራለት የምትችል፣ ጀግናዬ ነው ብለህ የዘመኑ ጀግና ልትለው የምትችለው prime minister ነው ያለን። እኔ ብዙ ጊዜ ሰዎች እንደዚህ አይነት opportunity አግኝተው ወይ ደግሞ የራሳቸውን ምን ያክል እንደሚወዱት እንኳን መግለጽ አይችሉም። ለምን? ሚዲያ የላቸውም። እኛ እድለኞች ነን። ቢያንስ ክብራችንን ምን ያክል ለዚች ሀገር መስዋዕት እየሆኑ እንደሆኑ መናገር እንችላለን።
መንሱር፣ እንደውም ለምን ሌላ ሩቅ ቦታ አትሂድ? አንተ በአንዳንድ event ኦች የመገናኘት እድሉ ገጥሞሃል። በጣም ከሚወዱት፣ በጣም ከሚያደንቁት ሰዎች መካከል ሚዲያው ላይም ካለው ሰው እኔ አግኝቼው አላውቅም። Wish ከሚያደርጉ ሰዎች መካከል ባባ አንዱ ብትል ትክክል።